አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ራስ ዳርጌ ከነበሯቸው ሦስት ሴት ልጆች መካከል አንደኛዋ ፀሐይ ወርቅ ዳርጌ በግንባር ቀደምትነት ትጠቀሳለች። ፀሐይ ወርቅ በተደጋጋሚ ባል እንድታገባ ከአባቷ እስከ አጤ ምኒልክ ድረስ ጥያቄ ቢቀርብላትም ባል ለማግባት አሁን ጊዜ አይደለም በማለት ብዙዎችን አሻፈረኝ በማለቷ ስሟ ይጠቀሳል። በአጤ ምኒልክና በእቴጌ ጣይቱ ዘንድም ተወዳጅ የነበረችው ወይዘሮ ፀሐይ ወርቅ ባለሟል እያሉም ነበር የሚጠሯት። ፀሐይ ወርቅ በዚያ ሴቶች አደባባይ በብዛት በማይታዩበት ወቅት ጎበዝ ጋላቢና አልሞ ተኳሽ እንደነበረች ይነገራል። ይህም ብቻ ሳይሆን ካናቴራዎችንና የእግር ሹራቦችን በመስራት ልክ እንደ አውሮፓውያኑ ሴቶች በእጅ ጣቶቿ ጓንት ታደርግ ነበር። በዚህም በርካታ አድናቆት ይሰጣት ነበር። በቤተ መንግሥቱ የተወደደችው ፀሐይ ወርቅ በአጤ ምኒልክና በእቴጌ ጣይቱ ባለሟል ተብላ የምትታወቀው እምብዛም ባልተለመደ ሁኔታም የፖለቲካ እንቅስቃሴ ማድረግ ጀመረች። በዚህም የፖለቲካ እንቅስቃሴዋ ቤተ መንግሥቱ ላይ አንዳንድ ነገሮችን ለማድረግ ማሰቧ ሲሰማ ባለሟል እንዳልተባለች በጠላትነት ተፈረደች። እቴጌ ጣይቱ ፀሐይ ወርቅን አስጠርተው ምንድነው ሐሳብሽ ብለው ጠየቋት። እርሷም እቴጌ ምንም አይነት ሐሳብ የለኝም ብላ መልስ ብትሰጥም እንቅስቃሴዋ ከበድ ያለ በመሆኑ በቁጥጥር ስር እንድትውል ተደረገ። ለጥቂት ጊዜ በቤተ መንግሥቱ ውስጥ ከታሰረች በኋላ በቤቷ ውስጥ በግዞት በጥበቃ እንድትቀመጥ ተደረገ። ከቤቷ ንቅንቅ እንዳትል፣ ወደ ቤቷም አንድም ሰው እንዳይገባ ማዕቀብ ተጣለባት። የወቅቱን ታሪክ የሚያውቁት እንደሚሉት ፀሐይ ወርቅ የተለያዩ ወጣት መኳንንቶችን በማስተባበር አዲስ የፖለቲካ መስመር ለመዘርጋት እንቅስቃሴ ታደርግ ነበር። ይህንን እንቅስቃሴዋን የፈሩ የተጠራጠሩ፣ እኛንም ጉድ ታደርገናለች ብለው ስጋት የገባቸው ነገሩን ለእቴጌ ጣይቱ ተናገሩ። እቴጌ ጉዳዩን ሲሰሙ ደነገጡ። ባለሟል ያልናት ለካስ ጠላታችን ነበረች ብለው ከባለቤታቸው ጋር ተማክረው ፀሐይ ወርቅን እቤታቸው ክትት እንዲሉ አደረጉ። ውድ የአዲስ 1879 አድማጮች፣ ሁልጊዜም ምንም ነገር ለመስራት ስናስብ ወዳጅ አድርገን የምናማክረውን ሰው እንምረጥ። የምናማክረው ሰው ዓላማችንን የሚደግፍ ይሁን። ዓላማችንን ላገኘነው ሰው ሁሉ አናውራ፣ አንንገር። በተለይ በአሁን ዘመን ዓላማ ተብሎ የሚነገሩ ነገሮችን ይዘው የሚቀመጡ እየጠፉ የሰሙትን ወዲያው በመናገር ድንቅ ዓላማ ይዞ የተነሳውንም ዓላማ ቢስ የሚያደርጉ በርክተዋልና አንዳንዴም ሙያ በልብን አለፍ ሲሉ ደግሞ ዓላማን ለልብ ወዳጅ ማማከርን እንምረጥ። ይህንንማ መቻጣ ነው ያወቅነውን ልንሠራ ያቀድነውን ከልብ ወዳጃችን ጋር እየተመካከርን ሥራችንን እየሠራን እንገኛለን ማለታችሁን ገምተን በእጅጉ ደስ ነው ያለን። አዎ አሁን ላይ ሚስጥር ጠባቂ እየጠፋ ነው። ይህን ላደርግ ነው፣ ይህን ልሠራ ነው ብላችሁ የነገራችሁት ሰው ወዲያው ሐሳባችሁን ሲያዝረከርከው ታያላችሁ። የእናንተን ሐሳብ ሌላ ተቀናቃኛችሁ ሲሰማም ሲያወራም ታደምጣላችሁ። ስለዚህም ሁሉን ነገር ላገኘነው ከማውራት ይልቅ ለመረጥናቸው ጥቂት ሰዎች ነግረን ምላሻቸውን እንመልከት። የእነርሱን ዓላማ የእነርሱን ዕቅድ እንረዳ። ከዚያም ከዓላማችን ጋር የሚሄዱ ከሆነ አብረን መጓዝ ይቻላል እንጂ እንዲሁ በወሬ ብቻ የሚያጠግቡት ጋር መራመዱ ትልቅ ጉዳት ስለሚያመጣ እናስብበት ወገን እያልን ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።